በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም እግዚአብሔር የሚወዳቸው ሕፃናት በእግዚአብሔር የሰላም ቃል እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ እስከ ሰዓት ጠበቀን። ስንወድቅበት እያነሳ፣ ስንጨነቅ እያጽናና እያረጋጋ፣ ስንታመም እየፈወሰ፣ ስንጠፋው እየፈለገ እስከ ሰዓት ጠበቀን። የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለሙ ድረስ የተመሰገነ ይሁን። የመመኪያችን ዘውድ፣ የድኅነታችን መጀመሪያ፣ የንጽህናችን መሰረት የሆነች እመ አምላክ ወላዲተ አምላክ ለእርሷም ምስጋናችን ይድረስልን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። ባለፉት ሁለት የትምህርት ክፍሎቻችን ላይ ለምን በመንፈሳዊ ሕይወት ማደግ ተሳነን በሚል ርዕስ ተነስተን በክፍል አንድ ትምህርታችን በመንፈሳዊ ሕይወት እንዳናድግ የሚያደርጉን አራቱን መሰናክሎች አይተን በክፍል ሁለት ትምህርታችን ደግሞ መሰናክሎችን ሁሉ አልፈው በአስሩ ማዕርጋተ ቅዱሳን የሚያድጉ የቅዱሳንን ሕይወት ማለትም ንጽሐ ሥጋ ውስጥ የሚገኙትን ሦስቱን የቅድስና ደረጃዎች አይተን እግዚአብሔር ወዶ ፈቅዶ በቀጣይ ጊዜ ደግሞ ቢያደርሰን በንጽሐ ነፍስ ውስጥ ያሉ አራቱን ማዕርጋተ ቅዱሳን እናያለን ብለን በይደር አሳድረነው እንደነበር ሁላችንም እናስታውሳለን። እግዚአብሔር ወዶና ፈቅዶ ለዛሬው ዕለት አድርሶናልና ለስም አጠራሩ ክብር ምስጋና ለእርሱ ይሁንልን እያልን በዛሬው የትምህርታችን ጊዜ ደግሞ ንጽሐ ነፍስ ውስጥ የሚገኙትን አራቱን ማዕርጋተ ቅዱሳን እንመለከታለን። ንጽሐ ነፍስ። አንድ ሰው ንጽሐ ነፍስ ማዕረግ ለመድረስ መጀመሪያ ንጽሐ ሥጋን መሸጋገር መቻል አለበት። በአስኮላው ትምህርት አንድ ሕፃን መጀመሪያ ኬጂ፣ ከዚያም አንደኛ፣ ሁለተኛ እያለ ሂደት በሂደት እንደሚያድግ ሁሉ መንፈሳዊው ዓለምም ጽኑ ሂደት ያለበት ነውና ወደ ንጽሐ ነፍስ ማዕረግ ለመሸጋገር የሥጋን ንጽሕናን ለመጠበቅ ጽኑ ትጋት ያስፈልገዋል። ነፍስ ንጹሕ ስትሆን የሚከተሉትን ባህሪያት ትላበሳለች። የመጀመሪያው አንብዕ፣ ሁለተኛው ኩነኔ፣ ሦስተኛው ፍቅርና አራተኛው ሁሰት ይባላሉ። ነፍስ ንጹሕ ስትሆን እነዚህን አራቱን ባህሪያት ትላበሳለች ማለት ነው። እንደ እግዚአብሔር ቅዱስ ፈቃድ አንድ ባንድ ለማየት እንሞክራለን። የመጀመሪያው ነፍስ ንጹሕ ስትሆን ከምታሳያቸው ባህሪያት መካከል የመጀመሪያው አንብዕ ይባላል። እሱን እንመለከታለን። አንብዕ። ስለ እንባ ስናነሳ እንባ በተለያዩ ሁኔታዎች ሊፈስ ይችላል። ይኸውም በሐዘን ምክንያት እና በደስታ ምክንያት ሊፈስ ይችላል። በዚህኛው ማለትም በአንብዕ ጊዜ ግን የሚፈሰው እንባ ልዩ ነው። ይኸውም እንደ ሰን ውሃ መጨነቅ ወይም መደሰት ምክንያት ሳይሆነው እንዲሁ መንፈሳዊ ነገሮችን በማሰብ የሚፈስበት የቅድስና ሕይወት ነው። ከዚህ የነፍስ የቅድስና ደረጃ የደረሰ ሰው እንባው ከቁጥጥር ውጭ መፍሰስ ይጀምራል። የእንባውም መንስኤ የሚሆኑት የሚከተሉት ናቸው። የመጀመሪያው ስለ ራስ በደልና ኃጢአት በማሰብ ሲሆን ይህንንም ስወድቅ የሚያነሳኝን፣ ስራብ የሚያበላኝን፣ ስጠማ የሚያጠጣኝን፣ ስታመም የሚፈውሰኝን አምላኬንና አባቴን በደልኩት፣ ከአምላኬም ተለየው ብሎ በጸጸት የሚፈስ እንባ ነው። ለዚህም የሁለት ቅዱሳን ሕይወትን አንስተን በምሳሌነት እንመለከታለን። የመጀመሪያው የአባታችን የአዳም ሕይወት ነው። አባታችን አዳም በአርአያው በአምሳያው ፈጥሮኝ በመልካሟ ቦታ በገነት አኑሮኝ ከእርሱ በታች በሁሉ ላይ ገዥ አድርጎኝ ምንም ሳያጎድልብኝ አምላኬን በደልሁት ብሎ ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል ለበደሉ ከማልቀስ በስተቀር ለአዳም ሌላ ሕሊና አልነበረም። ከአምላኩ ጋርም እንደገና እንደታረቀ ተረድተናል። ሁለተኛነት የምናየው ሁለተኛ ምሳሌም የምናደርገው የቅዱስ ዳዊት ሕይወት ነው። ቅዱስ ዳዊትም ከቤርሳቤ ጋር የማይገባ ስራ ሰርቶ ኦርዮንም ካስገደለ በኋላ እንደገና ወደ ራሱ ሲመለከት የአምላኩን ሕግና ትእዛዝ በማፍረሱና ከሕፃንነቱ ጀምሮ መጠጊያ አንባ የሆነውን አምላኩን ሰው ሲንቀው ያከበረውን አምላኩን የዘላለም መጠጊያውን በማሳዘኑ ከዙፋኑ ወርዶ አመድ ነስንሶ ማቅ ለብሶ ቀን ከሌት ማልቀስ እንደጀመረ እንመለከታለን። በእንባውም ሰርዶ በቅሎ ሰውነቱን እስኪተበትበው ድረስ እንዳለቀሰ ወአሐጽብ ኩሎ ሌሊተ ዐራትየ ወበአንብዕየ አራስኩ ምስካብየ ወታውከት እማት ዓይንየ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ፣ ዓይኔ ከቁጡ እንባ የተነሳ ታወከች እንዲል መዝሙር 6 ቁጥር 6 ላይ። ሁለተኛው የእንባቸው ምክንያት ምንድነው ብለን ስንመለከት የመጀመሪያውን ስለራሳቸው በደል ነው ብለናል። ሁለተኛው የእንባቸው መንስኤ ምንድነው ብለን ስንመለከት ስለ ወንድማቸው ጥፋት እንባቸው ይፈሳል። ነቢዩ ሳሙኤል ሲያለቅስ እንደነበረው ያለ እንባ ማለት ነው። ከፍ ካለ ከተመረጠ በኋላ እንደገና ለወደቀው ለሳኦል ጽኑ እንባ ያለቅስ ነበርና አንደኛ ሳሙኤል ምዕራፍ 15 ቁጥር 35 ላይ ሳሙኤልም ለሳኦል አለቀሰ፣ እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ ተብሎ ተጽፏል። ሁለተኛው እዚህ ላይ ስለ ወንድም ጥፋት ማልቀስ ምሳሌ የምናደርገው የዕቃው ኤጲስቆጶስ አባ መቃርስ ነው። ሕዝቡን ሲያስተምሯቸው ዘወትር ያለቅሳሉ። አባታችን እያስተማርክ የምታለቅሰው ለምንድን ነው ንገረን ብለው በብዙ ባስጨነቋቸው ሰዓት ዘይት በብርሌ ውስጥ እንዲታይ የወገኔ ኃጢአት እየታየኝ ነው አሉ ይባላል። መጽሐፈ ስንክሳር ጥቅምት 27 ስናነብ የምናገኘው ታሪክ ነው። ሌላኛው የእንባ መንስኤ ምንድነው ብለን ስንመለከት ንጽሐ ነፍስ ውስጥ ያሉ ቅዱሳን የእንባቸው መንስኤ ሶስተኛው ምንድነው ብለን ስንመለከት ሞተ ወልደ እግዚአብሔርን በማሰብ የቅዱሳን እንባቸው እንደ ሰን ውሃ ይፈሳል። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ዘፍጥረት ምዕራፍ 1 ቁጥር 26 ብሎ በአርአያውና በምሳሌው ፈጥሮን ወተከለ እግዚአብሔር ውስተ ኤዶም ገነተ ቅድመ መንገለ ጽባሕ ወሴሞ ህየ ለእጓለ እመሕያው ዘገብረ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 እንዲል በመልካሟ ቦታ አኖረው። ሰው ግን ከእግዚአብሔር ትእዛዝ ተላለፈ፣ ወደቀ። ከገነት ከወጣም በኋላ ተስፋ እንዳይቆርጥ 5 ቀን ተኩል ሲሆን አድንሃለሁ አለው። ሰው ወደ እግዚአብሔር የቅድስና ደረጃ መውጣት ቢሳነው እግዚአብሔር ወደኛ መጣ። እኛ ወገኖቹ ግን አልተቀበልነውም። ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ የእርሱ ወደ ሆነው መጣ የገዛ ወገኖችም አልተቀበሉትም እንዲል የዮሐንስ ወንጌል ምዕራፍ 11 ቁጥር 11። ወገኖቹ ባይቀበሉትም እርሱ ግን መልካምን ሥራ ሁሉ እየሰራ አሳየን። የተራቡትን እያበላ 5 እንጀራና 2 ዓሣን ለ5000 ሕዝብ አበርክቶ እየመገበ የዮሐንስ ወንጌል ምዕራፍ 6 ቁጥር 11። ተስፋ የቆረጡትን በተስፋ ሞላቸው። ለ12 ዓመት ደም ይፈሳት የነበረችውን እናት ከሰው የተለየችውን ልብሱን ዳሳ አድኖ በተስፋ ሲሞላት የማቴዎስ ወንጌል ምዕራፍ 9 ቁጥር 20። የእርጅና ምርኩዟ አንድ ልጇ የሞተባትን ሴት ብራብ ያበላኛል፣ ብጠማ ያጠጣኛል፣ ብወድቅ ያነሳኛል፣ ብሞት አፈር አልባሼ ድንጋይ አንተራሼ ብላ ስትኖር ቀድሟት ሞተ። ሰማዩ ተደፋባት፣ ጌታም አያትና አዘነላት ይለናል ወደ ቀብር ይዘውት የሚሄዱትንም ቆዩ ብሎ አስነስቶ ለእናቱ ሲሰጣት አሳይቶናል። የሉቃስ ወንጌል ምዕራፍ 7 ቁጥር 12። ሰው ራሱን ጻድቅ አድርጎ ያገለላቸውን እርሱ ግን እንደሚወዳቸውና እርሱ ከወደደንማ ሰው ቢጠላን ምን ይቀርብናል የሚል ትልቅ ስንቅ እንዲሰንቁ ያደረጋቸውም ብዙ ናቸው። የሉቃስ ወንጌል ምዕራፍ 7 ቁጥር 37። መዝሙር 18 ቁጥር 6ም ቅዱስ ዳዊት እንዲህ ይለናል፣ እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል እንዲል። ዘመድ የተባሉት እንኳ ተስፋ ሲቆርጡ እርሱ ግን ሁሉን ማድረግ የሚችል አባት እንደሆነ ተቀብሮ 4 ቀን ያለፈውን አልዓዛርን እያዳነ ፍቅሩን ገለጸ። የዮሐንስ ወንጌል ምዕራፍ 11 ስንመለከት የምናገኘው ታሪክ ነው። እየበደልነው የሚወደን ይቅር ባይ አባት እንደሆነ አስረዳን። ታዲያ ለዚህ ሩሩህ አምላክ እኛ ሰዎች ምን መለስንለት ብለን ስንመለከት ለኛ ብሎ ቢወለድ ከእናቱ ጋር አሳደር ነው። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስንመለከት እናገኘዋለን። ብኤልዜቡል አለበት በአጋንንት አለቃ አጋንንትን ያወጣል አሉት። የማርቆስ ወንጌል ምዕራፍ 3 ቁጥር 22። ለመግደል የሐሰት ምስክር ፈለጉለት። የማቴዎስ ወንጌል ምዕራፍ 26 ቁጥር 59። 6666 ጊዜ አጥንቱ እስከሚቆጠር ደሙ እስከሚንጠፈጠፍ ስጋው እስከሚቆራረጥ ገረፉት። በአጠቃላይ 13ቱን ሕማማተ መስቀል ለኛ ሲል ተቀበለ። ስለ በደላችን ደቀቀ እንዲል ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3። እነዚህም 13ቱ ሕማማተ መስቀል የሚባሉት የመጀመሪያው ታስሮ ድኅሪት ወደ ኋላ መታሰር፣ ተስቦ በሐብል ወዲቅ ውስተ ምድር በምድር ላይ መውደቅ፣ ተከይዶ በእግር አይሁድ ሲወድቅላቸው በተንኮል በምቀኝነት በበቀል ይረግጡት ይጠቀጥቁት ነበር። አምስተኛ ተገፎ ማእከለ ምድር ማእከለ አምድ፣ ስድስተኛ ተጸፎ መልታየት፣ ሰባተኛ ተወክፎ ምራቀ ርኩሳን፣ ስምንተኛ ተኮሮተ ርእስ፣ ዘጠነኛ አክሊለ ሦክ፣ አስረኛ ጸዊረ መስቀል። ያንን ከባድ መስቀል ተሸክሞ የቀራንዮንን አቀበት እንደወጣ እንረዳለን። ስምዖን ቀሬናዊ ከበረከቱ ቢሳተፍም። 11ኛ ተቀንዎ በቅንዋት በችንካር ተቸንክሯል። 12ኛ ተሰቅሎ በዕፅ ቸንክረውም ሰቅለውታል፣ ለኛ ሲል ተሰቅሏል። 13ኛ ሰሪበ ሐሞት ውሃ ጠማኝ አጠጡኝ ቢላቸው ተጠማሁ፣ እርሱ ግን የሰው ፍቅር ተጠማሁ ነበር። ውሃ የጠማው መስሏቸው ሆድን በጥብጦ አንጀትን ቆራርጦ የሚገድል የዝሆን ሐሞት ተቀላቀለበት መጠጥ አጠጥተውታል። በአጠቃላይ ቅዱሳን ይህንን ለእኛ ሲል የተቀበለውን መከራ እያሰቡ እንባቸውን እንደ ሰን ውሃ ይፈሳል። አራተኛው የእንባቸው ምክንያት ምንድነው ብለን ስንመለከት ግፋ ሰማዕታትን በማሰብ ነው። ሰማዕታት የአምላካቸውን መከራ ተመልክተው አምላካቸውን ለመከተል ሲሉ የሚቀበሉትን ጽኑ መከራ በማሰብ ቅዱሳን እንባቸውን እንደ ሰን ውሃ ይፈሳል። አምስተኛው የእንባቸው ምክንያት ምንድነው ብለን ስንመለከት ምድረ ገሃነመ እሳትን እያሰቡ ምርር ብለው ያለቅሳሉ። ሰው አያስተውልምና በሕይወተ ሥጋ ሳለ ከአምላኩ ትእዛዝ ይወጣና የዲያብሎስን ሕግ በመከተል በክፋትና በጭካኔ ይኖራል። ይኖርና በኋላ ትሉ የማያንቀላፋበት እሳቱ የማይጠፋበት ይህን ጊዜ ያልፋል የማይባል ጽኑ ስቃይ ውስጥ ሲገባ የሚያለቅሰው ልቅሶ እየታያቸው ስለ ወገኖቻቸው ያለቅሳሉ። አይደለም ቅዱሳን ጨካኝ የነበረውን እንኳን ለወንድሞቹ ወደ ስቃዩ ቦታ እንዳይገቡ የሚያስተምራቸው እንዲልክላቸው አብርሃምን ሲማልድ እንመለከታለን። የሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ስናነብ። በአጠቃላይ ቅዱሳን እነዚህን እያሰቡ እንባቸው ከቁጥጥራቸው ውጭ ይፈሳል። ይህም የነፍስን የቅድስና ደረጃ ያሳያል ማለት ነው። ሁለተኛው ነፍስ ንጹሕ ስትሆን የምታሳየው የቅድስና ደረጃ ኩነኔ ይባላል። ኩነኔ ማለት ፈቃደ ሥጋን ለፈቃደ ነፍስ የማስገዛት ሕይወት ማለት ነው። ይህንን ማድረግ የቻለ ሁሉ ማዕረገ ኩነኔ ላይ ደርሷል ይባላል። ሥጋዊ ባህሪ ለነፍስ ባህሪ መገዛት ሲጀምር እንስሳዊ ባህሪ እየደከመ ይሄዳል። ከዚህ ደረጃ የደረሱ ቅዱሳን ሥጋዊና ደማዊ ፍጥረት ይሰራዋል ተብሎ የማይታሰበውን ነገር ማከናወን ይችላሉ። ለምሳሌ በትንሽ ምግብ ለብዙ ጊዜ መኖር፣ የእንቅልፍን ኃይል በማድከም በትጋሃ ሌሊት ማደር፣ በየቀኑ ብዙ መስገድና የሁለንተና ጾም መጾም፣ ከጾምና ከስግደት ውጭ በሚሆንበት ሰዓት ከቅዱሳት መጻሕፍት ያልተለየ ሕይወት መኖርን፣ የበደሉ መሰላቸው ጊዜ ከንስሐ የተቆራኘ ሕይወትና የመሳሰሉት የኑሮ መመሪያቸውን ተግባር አድርገው ይኖራሉ። ከዚህ ደረጃ የደረሱ ሰዎች ፈቃደ ሥጋቸውን ለፈቃደ ነፍሳቸው ለማስገዛት ይጥራሉ እንጂ በሰውም ከመፍረድ የተለዩ ናቸው። የእነርሱስ ፍርዳቸው በራሳቸው ሥጋ ብቻ ላይ ነው። እንደ ቅዱስ ሙሴ ጸሊም አንድ መነኩሴ ጥፋት ሰርቷልና ስለ እርሱ እንመክር ዘንድና ብለው በተደጋጋሚ በላኩበት ጊዜ በተቀደደ ኬሻ አሸዋ ሞልቶ እያፈሰሰ ወደ ተሰበሰቡት ቦታ ሄደ። አባታችን ምን እያደረክ ነው? አሉት። የእኔ ኃጢአት እንደዚህ ሞልቶ እየፈሰሰ ነው። አሁን ግን በማላውቀው በወንድሜ በደል ልፈርድ መጣው ብሎ ከመፍረድ አድኗቸዋል። ሥጋዊ ፈቃድ ለነፍስ ፈቃድ መገዛት ብቻም ሳይሆን ነፍሳቸው ትለመልም ዘንድ ሥጋቸውን በጽኑ ቅጣት የቀጡ አባቶችና እናቶችም እጅግ ብዙ ናቸው። ለምሳሌ ስምዖን ጫማ ሰፊው ለነፍሱ ፈቃድ መሰናክል የሆነች ዓይኑን በመስፊያ ሲያወጣት፣ አትናቴዎስ ሊቀ ጳጳሳት ዘሀገረ አንጾኪያ ለፈቃደ ነፍሱ መሰናክል የሆነች እጁን በሰይፍ ቆርጦ ሲጥል፣ አባ መርትያኖስ ለፈቃደ ነፍስ መሰናክል የሆነች እግሮቹን በሳት ሲያቃጥል ተመልክተናል። የማቴዎስ ወንጌል ምዕራፍ 5 ቁጥር 29 ትርጓሜ ስንመለከት። ስለዚህ ኩነኔ ላይ የደረሱ ሰዎች ፈቃደ ሥጋቸውን ለፈቃደ ነፍሳቸው ለማስገዛት ዘወትር የሕይወት ልምምዳቸው አድርገው ይንቀሳቀሳሉ። በአንድ ወቅት አንድ ወጣኒ ወደ አንድ አባት ቀረብ አለና፣ አባቴ ብቃት ደረጃ እየደረስኩ ነው መሰል የሰው ሁሉ ኃጢአት ይታየኛል አላቸው። ልጄ ገና ነህ፣ ይልቅስ ሂደህ ተጋድሎህን ጨምር ብለው ሰደዱት። ከብዙ ጊዜ በኋላ ያ ወንድም ወደዚህ አባት እንደገና ተመለሰ። የአባትም አሁንስ እንዴት ነህ አሉት። አባቴ አሁንስ እንኳን የሰው ነገር ሊታየኝ የራሴ ኃጢአት እንደ ራሴ ጸጉር በዝቶ እየታየኝ አንድም ሰው እንደኔ በደል አይገኝም ብዬ በማሰብ አምላኬ ይምረኝ ዘንድ በየጊዜው እየተማጸንኩት ነው አለ። የአባትም ልጄ አይዞህ፣ እስከ መጨረሻው ጸንተህ በመዋጋት የሕይወት አክሊል ለመቀዳጀት ጣር፣ አሁን የመንፈሳዊ ሕይወት እድገት ጀምርሃል አሉት ይባላል። በአጠቃላይ ይህ የንጽሐ ነፍስ ሁለተኛው ደረጃ ኩነኔ ላይ የደረሰ ሰው ፈቃደ ሥጋውን ለፈቃደ ነፍሱ ለማስገዛት ይጥራል። የሚፈርደውም በሰዎች ላይ ሳይሆን በራሱ ላይ ብቻ ይሆናል ማለት ነው። ሶስተኛው ከንጽሐ ነፍስ ደረጃዎች ሶስተኛው የቅድስና ደረጃ ምንድነው ብለን ስንመለከት ፍቅር ይባላል። ፍቅር ከዚህ ማዕረግ የደረሱ ሰዎች ኃጥእ፣ ጻድቅ፣ መናፍቅ፣ አማኝ፣ ቀይ፣ ጥቁር፣ ዘመድ፣ ባዕድ፣ ሀብታም፣ ድሃ፣ ወዳጅ፣ ጠላት ሳይሉ እኩል ይወዳሉ። በዚህም የአምላካቸውን ትእዛዝ ይፈጽማሉ። እንደዚህ ሲል እንዳዘዘ የማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ስንመለከት፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ አላችሁ? አሕዛብስ ያንኑ ያደርጉ የለምን? ይለናል። ይህንንም ጽኑ ፍቅር ያስተማረን መድኃኔ ዓለም ክርስቶስ ነው።
ሁሉን አሟልቶ ፈጥሮ በገነት አኖረን። ወደ እርሱ የቅድስና ሕይወት ማደግ ተስኖን ወደቅን። እርሱ ግን ይፈልገን ዘንድ መጣ። መልካምን ሁሉ እያደረገ አሳየን። ነገር ግን እኛ በመልካም ፈንታ ገረፍነው፣ ቸነከርነው፣ ሰቀልነው። እርሱ ግን አባት ሆይ የሚያደርጉትን አያውቅምና ይቅር በላቸው ይል ነበር። የሉቃስ ወንጌል ምዕራፍ 23 ቁጥር 34። ከአምላካቸው የተማሩ ብዙ ቅዱሳንም በተግባር ኑረው አሳዩን። ከእነዚህም መካከል ሊቀ ዲያቆናት ቅዱስ እስጢፋኖስ አንዱ ነው። ለአምላኩ ሲያስተምርና ሲመሰክር በድንጋይ መውገር ጀመሩ። እርሱ ግን ተንበርክኮ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ ይላል የሐዋርያት ሥራ ምዕራፍ 7 ቁጥር 60። ከዚህ ማዕረግ የደረሰ ሰው ፍቅርና አዘኔታ የሚኖረው ለሰው ብቻ አይደለም። ልክ ድንግል ማርያም ለተጠማው ውሻ እንዳዘነችው ፍጥረተ እግዚአብሔር ሁሉ ያሳዝነዋል እንጂ። ጻድቅ ሰው ለእንስሳው ነፍስ ይራራል፣ የኃጥአን ምሕረት ግን ጨካኝ ነው ይለናል ጠቢቡ ሰሎሞን በምሳሌ መጽሐፉ ምዕራፍ 12 ቁጥር 10 ላይ። እንግዲህ ፍቅር ከሆነ ስንቶቻችን ከቅድስና ሕይወት እንደራቅን ወደ ገሃነመ እሳትም ለመግባት እንዴት እንደወሰን ሁላችን ስራችን እንመርምር። ፍቅር ከመካከላችን ጠፍታለች። አንዱ አንዱን ለማሰናከል ይጥራል። ዘረኝነት፣ ጉቦ፣ ጎጠኝነት ነግሷል። ወንድሙን ወንድሙ ሲገድለው የሐዘኔታ ስሜት አይሰማውም። ጭራሽ ፎቶ እየተነሳ ቪዲዮ እየተቀረጸ የጭካኔውን ጥግ ያሳየናል። በውስጡ ተንኮል አስቦ ጊዜና ቦታ ሲገጥመው ደህና ሰው የሚመስለውም ብዙ ነው። ጌታ ሆይ እባክህ ወደ ዘላለሙ የእሳትና የትል ቦታ ከመምጣታችን በፊት ልቦና ስጠንና ወደ አንተ ወደ አባታችን እንመለስ ዘንድ እርዳን። እባክሽ እመብርሃን ሆይ ርኅራኄን ከልጅሽና ካንቺ መማር ሲገባን ጭካኔን ከጠላታችን ከዲያብሎስ ተምረን ጠፍተናልና ልቦናን ሰጠን ዘንድ ወደ ልጅሽ አማልጅን። ምድርና ሰማይ በረከታቸውን ሳይነፍጉን እኛ ግን በተለያየ ምክንያት እየተበላላን ነውና እባክህ አምላካችን ሆይ ማረን። ሶስተኛው የቅድስና ደረጃ ነፍስ ንጹሕ ስትሆን ከንጽሐ ነፍስ ውስጥ ሶስተኛው የቅድስና ደረጃ ፍቅር እንደሆነ አይተናል። አራተኛውና የመጨረሻው የቅድስና ደረጃ ንጽሐ ነፍስ ውስጥ የምናገኘው አራተኛው ደረጃ ሁሰት ይባላል። ሁሰት ከዚህ የቅድስና ደረጃ የደረሱ ቅዱሳን የቦታ ርቀት ሳይወስናቸው ጠፈር ደፈር ሳይጋርዳቸው ባሉበት ቦታ ሆነው ምን እየሆነ እንደሆነ፣ ምን እንደተመከረ፣ ነገ ምን እንደሚሆን የሚያውቁበት ጸጋ ከልዑል እግዚአብሔር ያገኛሉ። ልክ እንደ ነብዩ እንደ ኤልሳ እርሱ በዶታይን በእስራኤል ተቀምጦ በሶርያ የሚመከረውን እያወቀ ለእስራኤል ንጉሥ ይነግረው ነበር። የሶርያ ንጉሥም በዚህ እጅግ ሲበሳጭ እንመለከታለን። ከባሪያዎቹም አንዱ ጌታ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል አለ ይላል መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 12። ይህም ጌታችን በኢየሩሳሌም ሆኖ በቢታንያ የነበረ አልዓዛር መሞቱን አውቆ ለሐዋርያት የነገራቸውን የሚመስሉበት ጸጋ ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 11 አልዓዛር አርክነ ኖመ ወባሕቱ አሐውር አንቅሖ፣ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው ይላል። በተጨማሪም እንዲህ ያስረዳናል። የማርቆስ ወንጌል ምዕራፍ 14 ቁጥር 13 ከደቀ መዛሙርቱም ሁለት ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ይገናኛችኋል፣ ተከተሉት። የሚገባበትንም የቤቱን ጌታ መምህሩ ከደቀ መዛሙርቴ ጋር ፋሲካን የምንበላበት የእንግዳ ቤት ወዴት ነው ይላል በሉት። እርሱም በደርብ ላይ ያለውን የተሰናዳና የተነጠፈ ታላቅ አዳራሽ ያሳያችኋል ብሎ በላካቸው መሰረት ያንኑ ሲያገኙና የቅድስና መንገድም እንዲከተሉ ሲያሳስባቸው እንመለከታለን። ቅዱስ ኤፍሬምም ቅዱስ ባስልዮስ ወደ እርሱ ለላካት ሴት መልሶ ወደ እርሱ ሲልካት እንደ ቀድሞ በሕይወተ ሥጋ አታገኘውም። ቅዱስ ባስልዮስ አርፎ ካህናት አጥበው ገንዘው ግማሾቹ እያለቀሱ ግማሾቹ እየፈቱ ባጎበር አድርገው ወደ ቀብር ይዘው ሲሄዱ ትደርሻለሽ። ሳትጠራጠሪ በሕይወትከ መምህሬ አንተ ወድኅረ ሞትከ መምህሬ አንተ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ላመትከ ብለሽ የኃጢአትሽን ደብዳቤ ከአስከሬኑ ላይ አስቀምጠሽ አንሺው ይፋቅልሻል ብሎ ሲልካትና እርሱም እንዳለው ሆኖ ስታገኘው እንመለከታለን። ይህም ንጽሐ ነፍስ ውስጥ ከሚገኙት የቅድስና ደረጃዎች ሁሰት የሚባለው የቅድስና ደረጃ የደረሱ ቅዱሳን የሚያደርጉት እንደሆነ እንመለከታለን፣ እንረዳለን። እንግዲህ በዛሬው የትምህርት ክፍለ ጊዜያችን ንጽሐ ነፍስ ውስጥ ያሉ አራቱን የቅድስና ደረጃዎች ለማየት ሞክረናል። እኛም ምን ደረጃ ላይ እንዳለን፣ ቅዱሳን ግን እንዴት በቅድስና ደረጃ እንደተጓዙ ልንመረምር ያስፈልገናል። እግዚአብሔር ቢወድና ቢፈቅድ ብንኖር በቀጣዩ ክፍለ ጊዜያችን ደግሞ ስለ ሶስተኛው የቅድስና ደረጃ ስለ ንጽሐ ልቡና እና በሱ ስለሚገኙ ስለ ሶስቱ የቅድስና ደረጃዎች እግዚአብሔር በቸርነቱ ያስተምረናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።